ደህና ሁኚ። ከኔ መለየትሽን ልቤ ባይፈልግም፣ መልካም ምኞቴን ግን ልነፍግሽ አልፈቅድም። ፍቅሬ አልጥምሽ ብሎሽ አንቺን ብትጨክኚ፣ ወድሻለሁና የትም ጤና ሁኚ። ደህና ሁኚ፣ ደህና ሁኚ፣ ሰላም ሁኚ፣ ደህና ሁኚ። ደህና ሁኚ ፍቅሬ፣ ደህና ሁኚ፣ ደህና ሁኚ ፍቅሬ፣ ሰላም ሁኚ። ወድሻለሁና የትም ጤና ሁኚ። እንደምንገናኝ ተስፋ አለኝ አምናለሁ፣ ግን እስከዛው መልካም እመኝልሻለሁ። ማፍቀር የተሰምቶሽ እስክንገናኝ የምወድሽ ፍቅሬ ደህና ሁኚልኝ፣ ደህና ሁኚ፣ ደህና ሁኚ፣ ሰላም ሁኚ፣ ደህና ሁኚ፣ ደህና ሁኚ፣ ደህና ሁኚ፣ ሰላም ሁኚ፣ ደህና ሁኚ።
በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛ ባፉ ላይ በትን ላይ ለየን፣ እንዲያው ባሉባልታ በክፋት በሐሜት እያደባጋየ ቢመቻ መላችን ሰክኖ ቢችላቸው እየለሰለሰን መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምዱ መጡ ቤት ተሸክመው ሳይዙ ማስጠጋት ሳርሞ ማገድ ሳይጨብጡ መዝራት ሳርሞ ማጨድ ይህም ስራ ሆኖን ሐሜት መፈልፈል እንደ እሸት ዘመመን ኑሮን መከፋፈል ሊበትኑን ቃጡ ሊለዩን በወንፈል መውደድ የትም ቢወራ ማፍቀርሽ የትም ቢወራ አፈኛ ቤትም አይሰራ ተንኮሉም ፍሬ ያፈራ። መውደድ የትም ቢወራ ማፍቀርሽ የትም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልቃል በጓዳ። በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትን ላይ ለየን፣ እንዲያው ባሉባልታ በክፋት በሐሜት እያደባጋየ ይሁን አይሁን ብለው ቢነሱ በሐሜት ያረባ ዝማሬን መች ነካል ስሜት ሳይተከል እሸት ሳይታረስ ፍሬ ይሰምራል እያሉን ከነገ ከዛሬ አድብተዋል ብዙ በፍቅርሽ በፍቅሬ ሲወራ ሲናፈስ ሐሜት ቢታክት እህ ብለሽ ተይው አፍ አይመከት የኔም ባንቺው ሊቀር ያንቺንም ልችለው ምነው ሰውን ሁሉን ጭንቅ ጥብብ አለው አይወድምም አይፈርስ ፍቅር ለኛ ካለው መውደድ የትም ቢወራ ማፍቀርሽ የትም ቢወራ አፈኛ ቤትም አይሰራ ተንኮሉም ፍሬ ያፈራ። መውደድ የትም ቢወራ ማፍቀርሽ የትም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልቃል በጓዳ።
ከልብ እናመሰግናለን። ሶስተኛ ዙር ላይ ነው ያለነው። ሳሙኤል ጋይቶ በ LM 6፣ ቁምላቸው አሰፋ በ LM 5 ተወክለው ስራዎቻቸውን አቅርበዋል። በዚህ ዙር ዳኞች ከ10 ሺህ ነጥብ ይሰጧቸዋል፣ ግን አይነግሯቸውም። ለጊዜው አስተያየት ብቻ ይሰጧቸዋል።
እሺ፣ ከሳሙኤል ልጀምር። ቅድሚያ የሰማነው የመልካሙን ቆንጆ ዘፈን ነው የመረጥከው። በጣም ቆንጆ፣ ለአንተ የድምፅ አይነት ለምቾት ይሄ comfort zone ለምንለው ለአንተ በጣም የሚመች የድምፅ range ውስጥ ነው ያለው።
የምቾት ክልልህ ላይ ነበርክ ማለት ነው። እና የድምፅ አወጣጦቹ፣ የቃላቶቹ ውበት፣ ስሜቱ ካንተ appearance ይሄ ከመገኘትህ ጋር እዚህ የሚታየው ነገር ሁሉ በጣም የሰመረለት ነበረ። ቅድም የሰማዋቸው ወደ ላይ ሲወጣ ረጅም ድምፅ ሲያዝ የተባሉት ነገሮች የድምፁ አይነት የዘፈኑ አይነት ለሱ የሚጋብዝ ስላልሆነ እነዛ ሁሉ ተስተካክለው ነበር የሰማሁት እና በጣም ቆንጆ ነበረ። በጣም ቆንጆ ነበረ። እናመሰግናለን። የቁምላቸው ደግሞ አሁን ቅድም ያልኩት ነገር በጣም እየታየ የመጣ የሙዚቃ ምርጫ የሚባለው ማለት ነው። አንተ ድምጽህ ያምራል። እግዜር የሰጠህን ድምጽ በትክክል በጥሩ ነገር ተጠቀምበት። ያለበዚያ ምንም የሚያምሩ ነገሮች ተደብቀው ስንት ነገር ስንት የቀሩ አሉ። ስለዚህ አሁን አንተ የመረጥከው ዘፈን ornament ኦች አሉት፣ የዜማው አካሄድ ጥፋቶች አሉት እና እኔ እየሰማው እንደውም ዘለግ ያሉ ድምጾች የሚቆዩበት በጣም የሚቀላለጹ ያልሆኑ አይነት ዜማዎች ለአንተ ድምጽ ይመቻሉ የሚል ስሜት እየተሰማኝ ነው። አንተ ደግሞ ባለቤቱ ነህ፣ ራስህን እየቀረጽክ የቱ በጣም ገኖ እንደሚወጣ ውበቱ እንደሚታይ እሱን ራስህ የቤት ስራ አድርገህ ለዚህ ውድድር ብቻ ሳይሆን ለራስህ ወደፊትም ስትሰራ የራስህን ነገር በጣም ዜማ ለመምረጥ ስለሚያግዝህ በደንብ እወቀው እሱን የሚል ሀሳብ አለኝ። ይኸው ነው።
እሺ፣ በጣም ግሩም ነበረ ሳሙኤል። አስተያየት አላበዛብህም። በጣም ድንቅ ነው። ገጸ ባህሪህን የምትላበሰው ገጸ ባህሪ በሚቀጥለው ደግሞ ይዘህ ስትመጣ እንደየ ይዘህ የምትመጣው ሙዚቃ ገጸ ባህሪ ራስ ላይ መገለጥ መቻል አለበት። እኛ ስለ ገጸ ባህሪ ስናወራ ትወና ማለታችን አይደለም፣ ግን አፋከፋፈት ላይ ያለ ተጽዕኖ ስላለ ነው። ስሜቱ ይንጸባረቃል። ከዛ የሙዚቃው ሀሳብ ደግሞ ሰዎች ላይ ይጋባል ማለት ነው። ስለዚህ ሁሌ ምመክርህ አሁን ሁለት ጊዜ ያሳየህን አይነት ገጸ ባህሪ እንዳታበዛ። ምክንያቱም ሙዚቃ entertain ማድረግ ነው ስራው። ከማስተማር ባሻገር ደግሞ entertain ማድረጉንም እንዳትረሳ ለማስተላለፍ እፈልጋለሁ። በተረፈ በጣም አሪፍ ነው። ቁምላቸው የቤት ስራ ልሰጥ ነው ለ3 ቀን። አሁን በቃ ምንም ማድረግ አልችልም። ለ3 ቀን ምን ታደርጋለህ መሰለህ? ጠዋት ነው የምትነሳው? ጠዋት ነው ስንት ሰዓት? አዎ፣ ጠዋት ስትነሳ ለ3 ቀን ጠዋት ጠዋት የጋሽ መሐሙድን ሙዚቃ በደንብ ስማ። እንዳትዘፍን ስትሰማ ዝም ብለህ ብቻ ስማ። ከዛ በኋላ ጠዋት የሰማኸውን ሙዚቃ ከሰዓት ደግሞ ብቻህን ለ3 ቀን ተለማመድ። በወፍራም ድምፅ ላይ በጣም ስራ ማለት ነው። እሺ፣ ይሄኛውን በደንብ ለ3 ቀን practice አርግ። መጀመሪያ ስማ። ስትሰማ ታዲያ የሰዎች ሙዚቃ ላይ ሰምተህ ሂስ እንደምትሰጠው ስማ ማለት ነው። አየህ፣ ብዙ ጊዜ የኛ እንትን እንፈጥናለን አይደል? ለእንትን አሁን ራስ ላይ ማለት ነው። ራስ ላይ በደንብ መዶሻ ይዘ መሮ ይዘ በደንብ የቱ ጋር መገራት እንዳለበት በደንብ ራስን አዳምጠ ከሰዓት ከሰዓት ዝፈን። ስትዘፍን ቢቻል ባዶ ቤት ውስጥ ሆነ ብትዘፍን ራስን ማዳመጥ ትችላለህ። ይሄ ሀሳቤ ነው። ምክንያቱም አሁን ተመሳሳይ የሆነ ችግር ስለሰማው ነው። Energy ያለህ በጣም አሪፍ ነው፣ ስሜትህ ደስ ይላል። ግን እታችኛው ድምጽ ላይ በጣም በጣም አስቸጋሪ ነው። ስለዚህ ያለበዚያ range በጣም ጠባብ ሊሆን ነው እና ለአንተ ሙዚቃ መፈለግ ልንቸገር ነው ማለት ነው። ስለዚህ አሁን የሰጠውን homework በደንብ አሻሽል። ይሄው ነው ሀሳቤ።
ከሳሙኤል ልጀምር እኔ። ሳሙኤል፣ በጣም የገባህ ነገር ምን መሰለህ? ስሜት የሚባለው ነገር በቃ ስሜቱን በዚህ ልክ ተረድቶ ስህተት ራሱ ቢሰራ ስህተቱን እንዳናይ ነው የምንሆነው። ስሜት የሚለው ነገር በደንብ ገብቶሃል እና አደራህን እሱን ነገር እንዳታጣ። አሁን የምታሳየንን እርጋታ ሙዚቃ ስትቀይር ይህንን ላይፈልግ ይችላል። ደግሜ ነው የምነግርህ። ስለዚህ እሱን ነገር አስብበት። ቅድም ማለት ፈልጌ ሳልል ያለፍኩት ነገር መጀመሪያ ላይና ሁለተኛ ላይ የተዘፈኑ ዘፈኖች ሁለቱም የጋሽ ጥላሁን ዘፈኖች ናቸው። ሁለቱም የጥላሁን አይደለም፣ በባዶ ያለ ባንድ የዘፈንከው ማለት ነው እና የመጀመሪያ የዘፈንከው እና እንደሱ እንዳይሆን አደራህን። አይደለም በአንድ ቀን ሁለት ዘፈን የአንድ ዘፋኝ ይቅርና በጣም ሲደጋገም ራሱ ስለማንፈቅድ እሱን ነገር አስብበት ስላልነገርንና የመጀመሪያ stage ስለሆነ it's okay፣ ለዛሬ ችግር የለውም። በጣም ደስተኛ ነበርኩኝ በ performance። ቁምላቸው በጣም አሁን የገባኝ ነገር የሙዚቃ feel የማድረግ ችግር የለብህም። Rhythm ምናምን በቃ በጣም እንደፈለክ ነው understand የምታደርገው። በጣም nice ነገር ነው እሱ። Energy በጣም የሚገርም ነው። በቃ stage ላይ ያለ ስሜት ምናምን በጣም ይጋባል፣ ደስ ይላል። እነዚህ ሁሉ ግን ከድምፃዊነት በኋላ የሚመጡ ነገሮች ቢሆኑ መልካም ነው። መጀመሪያ ላይ ለድምጻችን አዚያሚነት ብንጨነቅ። እኔ አሁን አንተም በሆን ኖሮ እያሰብኩኝ ነበር። አሁን የቴዲ ታደሰን በመዋደዳችንን ስትሰራ ሁለተኛ record ያደረገውን ከዮዮ ሪከርድስ የሚል company ጋር record ያደረገውን ሰምተህ ከሆነ ቅድም የተነሳውን ሀሳብ በደንብ ላብራራልህ ብዬ ነው። እሱ ላይ ብዙ ቅላጼዎች፣ ጥፋቶች ምናምን ቴዲ ራሱ መልሶ ሲዘፍነው ቀይሯቸዋል፣ ቀጥ ቀጥ ወደ ማድረግ። እና more አንተ አሁን ቀጥ ቀጥ ያሉ ዜማዎች ላይ ብትሄድ የተሻለ perform ታደርጋለህ። አሁን ትንሽ ድምጽህን እየተረዳን ስለመጣን ማለት ነው። ራሱ ዘፈኑ ሆኖ ስማው፣ ከዮዮ ሪከርድስ ጋር ቴዲ ራሱ record ያደርገዋል። እሱን ስማውና የበፊት ከሰራው ጋራ አነጻጽረው፣ ዜማዎቹ በጣም ተቀይረዋል። በጣም በምልህ level ማለት ነው። በቃ ቅርጹ አለ፣ ቅላጼዎቹ ምናምን ምናምን በጣም ብዙዎቹ ተቀናንሰው ቀጥ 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 አድርጎ ነገር ሰርቶታል እና እሱም አማራጭ የሆነ ነበረ። ምንም ችግር የለም። የስ original የራሱ version እና እንደዚህ አይነት ነገሮችን ማሰብ ይጠበቅብሃል። ድምጽ ላይ መስራት ነው። አሁን የሙዚቃን understand የማድረግ feel የማድረግ ችግር ስለሌለብህ ድምፃዊነት ላይ more ስርቅርቅ እንዲል የምትመርጣቸው ዜማዎች በጣም ቅላጼ የበዛባቸው ምናምን ምናምን ከሆነ ስሜትህ ለዛ ድምጽህን ማዘጋጀት ነው። ሌላ ነገር የለውም። ይሄ ነው ያለኝ ነገር።
ዳኞች ከልብ እናመሰግናለን።